ስንዴ ምርት ብቻ ከ700 ሚሊዮን ዶላር ታወጣለች ኢትዮጵያ።
በባለሙያ ግዳፍ ግማሽ ሄክታር መሬት ነው ያለኝ በዚህ ስንዴ ጉዳይ።
ከ3000 ሄክታር በላይ ዩኒቨርሲቲዎች ከምርምር center ኦች ጋር አንድ ላይ ሆነው አልምተው
ጎንደር ግብርና ምርምር እጅግ በጣም ምን እናደርግለታለን ያው ከማመስገን ውጭ።
የመስኖ ስንዴ እንግዲህ በስፋት በሁሉም አካባቢ በሚገባ መጠን የታወቀ ወይም ልምድ ያለበት ስራ አይደለም።
ይሄ በእቅድ በፕላን ውይይት ተደርጎበት የተሰራ
የበጋ የመስኖ ስንዴ እንግዲህ እንትን ያልነው አንድ ቃዳ ነው።
በመስመር ያለውን ዘርቼ በደንብ አሁን በቅሎ ነው ያለው እንደምታዩት።
በክልሉ ታሪክ ለመጀመሪያ ጊዜ ከ13,000 ሄክታር ተነስቶ 36,200 ሄክታር በዘር መሸፈን ቻለ።
በአንድ ሄክታር እስከ 20 ሺህ ብር ለምንጣሩ አውጥተን ነው።
ታርሶ ተከስክሶ የተዘራው ወደ 1100 ሄክታር አካባቢ ነው።
ዘንድሮ ላይ እንግዲህ 9 ባለሀብት ነው የገባ።
ለግብርና ኢንቨስትመንት የወሰዱ መሬቶች ሁሉ መልማት አለባቸው።
የበሬ ጉልበትና የእኛን ጉልበት ስናባክን የኖር ነው።
በተመሳሳይ ደግሞ መሬት ንጥረ ነገሩን እያጣ በመሄዱ ምክንያት
Productivity ው ላይ ዝቅ ያደርገዋል ማለት ነው።
ወራሪው ሀገራችንን ወረሩ በተባለ ሰዓት በጣም የነበረ ሌትም ቀንም እንቅልፍ አይወስደኝም ነበር።
አርሶ አደር ውስጥ የተፈጠረው ነገር እልህ፣ ቁጭት፣ ወኔ ነው።
በአማራ ክልል አጠቃላይ ከሚታረሰው ከ4 ሚሊዮን ሄክታር በላይ መሬት ውስጥ 230 ሺህ ሄክታር በላይ መሬት በመስኖ መልማት እንደሚችል የክልሉ ግብርና ቢሮ መረጃ ያመላክታል። ክልሉም ዓመቱን ሙሉ የሚፈሱ የበርካታ ወንዞች ምንጮች፣ ኩሬዎች፣ የከርሰ ምድር ውሃ ያለውና ታታሪ ሕዝብ ባለቤትም ነው። ይሁን እንጂ ክልሉ የመስኖ ስራን በሰፊው ባለመጠቀሙና ግብርናው የዝናብ ውሃን መሰረት ያደረገ በመሆኑ በምግብ ሰብል ራሱን ሊመግብ አልቻለም። ይህን አሰራር ለመቀየርም ባለፈው ዓመት የጀመረውን በበጋ ወራት ስንዴን በመስኖ የማልማት ሥራ በዘንድሮ ዓመትም የአማራ ክልል ግብርና ቢሮ አጠናክሮ ቀጥሎበታል።
እንደ ሀገር per year የግብርና ሚኒስትርን ወይም ሀገራዊ statistical data ውን ብታየው ለስንዴ ምርት ብቻ ከ700 ሚሊዮን ዶላር ታወጣለች ኢትዮጵያ። ለስንዴ ምርት ብቻ። ለምን አይነት ምርት? ይሄ ምርት እዚህ መጥቶ አገር ውስጥ መጥቶ ዘር መሆን የማይችል፣ ብዘራው መብቀል የማይችል፣ መባዛት የማይችል የመከነ ስንዴ ነው። ለመከነ ስንዴ 700 ዶላር ለምን እናወጣለን ነው ጥያቄ። ሚሊዮን ዶላር። የትግራይ ወራሪ ኃይል በዚህን ያክል እብሪቱ በጦረኛነቱ ከ100 ሚሊዮን ኢትዮጵያን ሕዝብ በላይ አዋርጄ አገር አፈርሳለሁ ሲል እሱ ራሱን ተማምኖ አይደለም። ከጀርባ ሆኖ የሚጋልቡት አንዱ እኛን እንደ ሀገር ሊያስፈራሩ እጃችን ሊጠመዝዙ የሚሞክሩት በዛች ስንዴ እርዳታ ምክንያት። ስለዚህ ስንዴ የምርት ማምረት ብቻ አይደለም፣ ፖለቲካዊ ትርጉም ከፍ ይላል ማለት ነው። ሀገራዊ ፋይዳው ከፍ ያለ ነው ስንዴ። ሁለተኛው ስንዴ ሀገር ውስጥ ከፍተኛ የሆኑ agro processing ማሽኖች አሉ፣ ማሽነሪዎች አሉ። ለእነሱ እንኳ ጥሬ ዕቃ የሚሆን ስንዴ አተን ብዙዎች ፋብሪካዎች ማምረት በሚችሉት ልክ አይደለም asset ጨምረው ስንዴን process እያደረጉ ያሉት። ተሳታፊዎቹ አርሶ አደሮች፣ ባለሀብቶች፣ ዩኒቨርሲቲዎች ተሳታፊ ናቸው። ምርምር ማዕከላት፣ ዘር በማገዝ ደግሞ የተወሰኑ ድርጅቶች።
በክልሉ ከሚገኙ ዩኒቨርሲቲዎች መካከልም በትግራይ ወራሪ ኃይል ተይዘው ከነበሩት ውጪ ሁሉም የከፍተኛ ትምህርት ተቋማት የበጋ መስኖ ስንዴን ለሚያለሙ አርሶ አደሮች የምርጥ ዘር፣ የግብዓትና የሙያ ድጋፍ በማበርከት ኃላፊነታቸውን እየተወጡም ነው።
በዚህ ዓመት በባለሙያ ግዳፍ፣ በጎንደር ዩኒቨርሲቲ ግዳፍ መንግስት በሰጠው አቅጣጫ መሰረት አርሶ አደሮች እኛም አምነንበት ምርት ከሰጠ የተሻለ ምርት በሚያገኝ መልማት አለበት በሚል ታስቦ በዚህ መንገድ ተግባብተን የተሻለ እርሻ ታርሶ የተሻለ ማዳበሪያ ግብአት አቅርቦት በእለቱ በባለሙያ በመንግስት ትብብር ቀርቦልና የተሻለ ብቃያ እያለን አሁንም መጠጥ ላይ እየደገምን ነው ያለን። ግማሽ ሄክታር መሬት ነው ያለኝ በዚህ ስንዴ ጉዳይ። ያም ተከራይቸው ነው። መጀመሪያ ሳይጠጣ ሁለት ጊዜ አረስኩት። ከዚያ በኋላ አጠጣሁት። ከጠጣ በኋላ መልሼ አረስኩት ሶስት ጊዜ፣ በአራተኛው ዘራሁት። ስለዚህ የዘራሁት 2 ሳምንቱ ነው። ዩኒቨርሲቲው የሰጠን ያደረገልን ድጋፍ ከመንግስት ጋር በመተባበር ይህ ነው የሚባል የተሻለ ውጤት የሚያስገኝ ጥሩ ነገር በተለይ ከግብአት አቅርቦት ጋር የሰጡን ድጋፍ ይህ ነው የማይባል እስከ 20 ኩንታል እስከ 25 ኩንታል ድረስ አገኛለሁ ብዬ አስባለሁ።
በሁለቱ ዞን ላይ ነው እየተንቀሳቀስን ያለን። አሁን በሁለቱ ዞን ላይ ስንመጣ የበለሳ ወረዳ ይጀምራል፣ ምስራቅ በለሳ ይጀምራል። ይሄ ጎንደር ዙሪያ እዚያ ቀጥሎ የምናገኘው ነው። እዚያ ሁለቱ ደንቢያ ምስራቅና ምዕራብ ደንቢያ አሉ፣ ታች አርማጭሆ አሉ። እነዚህ ላይ ነው በዚህ በማዕከላዊ ላይ እየሰራን ያለን። አጠቃላይ ወደ 950 አካባቢ በላይ ነው የአርሶ አደር ቁጥሩ። ክልሉ የሰጠንን 500 ጣራ ያዝነን መጀመሪያ፣ እዚያ በኋላ ደግሞ 200 ጨመርነን። በአጠቃላይ የ700 ሄክታር 700 NPS የሚባለው ማዳበሪያና ነጩን ደግሞ ዩሪያ 7700 1400 ዘር ደግሞ 875 ኩንታል ግዢ እንዲፈጸም ነው የተደረገ። ስለዚህ እንደኛ የገዛነውን ግብዓት በሙሉ አሰራጭተናል። እስካሁን የተሰሩ እንትኖች ቴክኖሎጂዎች ካሉ ያን verify ማድረግ ሁሉ ይጠበቅብናል ከኛ።
ሁሉም አማራ ክልል ያሉ ዩኒቨርሲቲዎች፣ 10ሩም ዩኒቨርሲቲዎች፣ በኋላ ላይ ያው ምስራቅ አማራ ያሉት ስላልቻሉ ልክ እንደ ዞኖቹ except ምዕራብ ላይ ያሉት ግን ከ500 ሄክታር እስከ 1000 ሄክታር ድረስ አልምተዋል። ይሄ ለመጀመሪያ ጊዜ የተደረገ practice ነው። ምንድነው contribution ኣቸው? ዘር አቀረቡ፣ ማዳበሪያ አቀረቡ። የአርሶ አደሩን እርሻ በኮንትራት ዞኑ አመቻቸላቸው። 500 ሄክታርና 1000 ሄክታርን ዘር ማዳበሪያ አቅርበህ የመጀመሪያ። ሁለተኛው ሙሉ ለሙሉ የእውቀት የክህሎት ሽግግር ነው ያደረጉት። አርሶ አደሩ ሚናው መሬት ማቅረብ ነው የነበረው። ሙሉ ፓኬጁን ሸፍነው ዩኒቨርሲቲዎች ሰርተው ከ3000 ሄክታር በላይ ዩኒቨርሲቲዎች ከምርምር center ኦች ጋር አንድ ላይ ሆነው አልምተዋል።
ዘንድሮ 1.5 ሄክታር ነው ያረስኩኝ እና የዘር መጠኑም ደግሞ በባለሙያ የተደገፈ ዘንድሮ ትንሽ ጨምሬያለሁ ብያለሁ። አምና 10 ካገኘው ዘንድሮ እስከ 17 እስከ 18 አገኛለሁ የሚል እቅድ አለኝ። ከዚያ በላይ የሚሆን ይችላል። እና እኛ አሁን ለጎንደር ግብርና ምርምር እጅግ በጣም ምን እናደርግለታለን? ያው ከማመስገን ውጭ።
ሰባት ወረዳዎች ላይ በሶስቱ ዞን ላይ እየሰራን ያለ። በዚህም በአጠቃላይ እስካሁን ድረስ 396 ሄክታር መሬት ሸፍነናል ማለት ነው። የዘር ድጋፍ አድርገናል፣ የማዳበሪያ ድጋፍ አድርገናል፣ የሙያዊ ድጋፍ አድርገናል። የተለያዩ ድጋፎችን የነዳጅ እጥረት ያለባቸው ቦታዎች ላይ የነዳጅ ድጋፍ፣ ሙያዊ የሞተሮችን መጠገን፣ ቀጣይ ደግሞ አሁን ሰብሉ ደግሞ እያደገ ሲሄድ ደግሞ የመስክ ቀንና የማስተዋወቅ ሚዲያዎችን የመጋበዝ እንዲህ አይነት ነገሮችን ድጋፍ እናደርጋለን። በአማካኝ በእነሱ management ከ35 እስከ 40 ኩንታል ባለው እናገኛለን ብለን እናስባለን፣ በአንድ ሄክታር ማለት ነው። ያ ደግሞ ምልህ ወደ ከ14,000 እስከ 16,000 ኩንታል ዘር ምርት እንሰበስባለን ብለን እናስባለን።
የመስኖ ስንዴ እንግዲህ በስፋት በሁሉም አካባቢ በሚገባ መጠን የታወቀ ወይም ልምድ ያለበት ስራ አይደለም። አዲስ እየተገባበት ያለ ስራ ነው። ስለዚህ በዚህም ዘንድ በዚህም አንጻር ያው ሰፊ ስራ እየተሰራ ነው። የተሳታፊ አርሶ አደሮችን ቁጥር በተመለከተ በትክክል መግለጽ ሊያስቸግር ይችላል። ግን ከ3000 በላይ አርሶ አደሮች በዚህ የሰርቶ ማሳያ፣ በዘር ብዜት፣ በምርምሩም ራሱ እየተሳተፉ ያሉበት ሁኔታ ነው ያለው። የዚህን ዓመት ምርት እና የምርታማነት ሁኔታ ገና የምናየው ነው የሚሆነው። ከዚህ ቀደም ሰብሉ አልደረሰም። አምና 2013 ላይ በሰራነው ስራ ግን በእኛ በምርምር ጣቢያዎች ላይ በሰራነው ስራ ከ60 እስከ 62 ኩንታል በሄክታር አግኝተናል። በአርሶ አደር ሁኔታ ደግሞ ለምሳሌ ቆጋ አካባቢ በትክክል በኮምባይነር የታጨደ ማሳ ላይ እንዳየነው 54 56 ኩንታል በሄክታር ማግኘት እንደሚችሉ አይተናል።
ምርምር የኛ ምርምር of course ምርምር ያው የመንግስት አካል ነው። በእኛ አሁን በዚህ በግብርና ቢሮ ስር ነው ምርምር ማለት በእኛ ቢሮ ስር ነው። ተጠሪነቱም ለእኔ ነው።
አዴት ምርምር center አለን፣ ጎንደር አለን፣ ደብረ ብርሃን አለን፣ ደብረ ማርቆስ አለን። እነዚህ ሶስተኛ ተሳታፊዎች ናቸው። እነዚህን ስትወስዷቸው እስከ 1000 ሄክታር ድረስ፣ እስከ 1000 ሄክታር ድረስ። ይሄ በእቅድ በፕላን ውይይት ተደርጎበት የተሰራ።
ዘንድሮም በበጋ ወራት ስንዴን በመስኖ ለማልማት 80 ሺህ ሄክታር መሬት ለማልማት ቢያቅድም ጥቂት የማይባሉ ዞኖች በትግራይ ወራሪ ኃይል ተይዘው በመቆየታቸው ምክንያት አፈጻጸሙ 36,200 ሄክታር ብቻ በዘር መሸፈን ችሏል።
የበጋ የመስኖ ስንዴ እንግዲህ እንትን ያልነው አንድ ቃዳ ነው። አንድ ቃዳ መሬት ላይ ያው እንትን ዘርተናል። እንግዲህ የተጠቀምነው እርሻው ተደጋጋሚ እርሻ ስድስት ጊዜ ታርሷል። ከስድስተኛው ተዘርቷል። ከተዘራ በኋላ እንግዲህ ሁለት ጊዜ አረሞ ታርሟል። አንዴ ይቀረዋል። እንግዲህ የተጠቀሙት ማዳበሪያ አንድ ነው፣ 50 ኪሎ 50 አንድ እንትናት መሬቱ አንድ ካዳ ነው መሬቱ። እዚያ ላይ እርሻውን የተደጋጋሚ ካረስነ በኋላ ያው የሚደፈን እርሻ አለ በበጋው ላይ እንትኑ ጥር እንዳይበክል ያችን እንደገና እየገለበትን እየገለበትን ያንን ስንዘራው 37 ኪሎ ተጠቅም ያለው፣ የኒፐስ ደግሞ 25 ኪሎ ተጠቅም ያለው እዚያ ዘርቻለሁ።
እርሻው ያው ወረ ስድስት ጊዜ ነው የታረሰ፣ ግን አንድ ሄክታር ናቸው። አንድ ሄክታር ነው እኔ ያለማሁትኝ። ያን ሳለማ ያው ግብርና በሚለው ሂደት ለቃዳ ምን ያህል ለሄክታር ምን ያህል በሚለው እነሱ እየሰጡኝ ያንን በመስመር ያለውን ዘርቼ በደንብ አሁን በቅሎ ነው ያለው እንደምታዩት እንደዚህ በቅሏል። እና አረማውን ያው እንደዚህ አርሜዋለሁ። የተጠቀምኩት ግብአት ለሁለት ቃዳ አንድ ቁምጣ ዳብ ነው፣ 50 ቁምጣ ኪሎ ማለት ነው። ለዩሪያም እንደዛው ነው የሚሉን። ምናልባት እንደ ክረምቱ እንትን አይልም፣ የበጋ መስኖ ስለሆነ ብዙም ነጭ ይጨምር ነበር። ይሄ ነው በዚህ ነው ብለው ነው የሰጡን።
በዚህ ዓመት ከባለፈው ዓመት አፈጻጸም መነሻ በመውሰድ 12,500 ሄክታር መሬት በዞን ደረጃ አቅደን ወደ ስራ ገብተናል። ከ12,500 3,000 በባለ ሀብቶች ብቻ የሚፈጸም በሰፋፊ እርሻዎች ብለን የወሰድነው ነው። 9500 ሄክታር መሬት የምንለው በአርሶ አደሮች የሚፈጸም ነው፣ በክላስተር ማለት ነው፣ በጥቅልና ከአፈጻጸም አኳያ ስንወስደው በባለ ሀብቶች ወደ 2800 ሄክታር አካባቢ በአፈጻጸም percent ወደ 93% አካባቢ መፈጸም ችለናል። 9500 አቅደን ወደ 9215 ሄክታር መሬት ማሳካት ችለናል። በድምር ወደ 96% አካባቢ ማሳካት ችለናል ማለት ነው በጥቅል ሲወሰድ በአርሶ አደሮች። በዚህ ላይ ወደ 16,000 አካባቢ አርሶ አደሮች የተሳተፉ ናቸው ያሉ። ምርጥ ዘር ስንዴ ወደ 17,000 ኩንታል አካባቢ ስራ ላይ እንዲውል አድርገናል። በአፈር ማዳበሪያ ደረጃ ከኮምፖስት በተጨማሪ ወደ 13,500 ኩንታል የአፈር ማዳበሪያ ስራ ላይ እንዲውል ማድረግ ችለናል በዚህ ዓመት ማለት ነው። ከቴክኖሎጂዎች አኳያ ቅድሚያ የሰጠነው ባለፈው ዓመትና ከዛ በፊት የነበሩ ሞተር ፓምፖችን ጠግነን ወደ ስራ እንዲገቡ ማድረግ ነው በጥቅል። So በዚህ ላይ በዚህ ዓመት አርሶ አደሩ በራሱ እኛም በማቅረብ በመጠገን ብቻ ሳይሆን በማቅረብም ጭምር ተጠቃሚ እንዲሆን ማድረግ ችለናል። ምክንያቱም ሁሉንም የውሃ አማራጭ ስራ ላይ ማዋል አለብን ምርትና ምርታማነትን ለመጨመር። ከዚህ አኳያ ሲወሰድ ወደ 78 የሚሆኑ መለስተኛ የውሃ ፓምፖችን ስራ ላይ ማዋል ችለናል። መለስተኛዎችን ብቻ ሲወሰድ ወደ 30 አካባቢ 400 ሄክታር ማልማት የሚችሉ ሞተር ፓምፖችን፣ ትልልቅ ሞተር ፓምፖችን ደግሞ በተመሳሳይ ማቅረብ እና ስራ ላይ ማዋል ችለናል ማለት ነው በዚህ ዓመት።
አሁን በተጨባጭ እንግዲህ በ42 ቀበሌ በ59 ክላስተሮች የመስኖ ስንዴ ሰርተናል። ይህም 2228 ሄክታር አቅደን እየሰራን ነው ያለ። በዚህ ተጠቃሚዎች almost 5770 አካባቢ ተጠቃሚዎችን address አድርገናል። ግብአትም almost ማዳበሪያ almost ወደ 4400 አካባቢ ተጠቅመናል። ምርጥ ዘርም ወደ 2200 አካባቢ ለአርሶ አደሩ ያሰራጨንበት መንገድ አለ ብሎ መውሰድ ይቻላል።
እነዛ completely በእኛ ቁጥጥር ስላልነበሩ፣ ባስቀመጥነው እቅድ ባስቀመጥነው ጊዜ መሰረት መሄድ ስላልቻሉ፣ የእነዚህኞችን የምዕራብ አማራዎች ወስደን እቅዳቸው ስናይ ወደ 57,600 አካባቢ። ስለዚህ እቅዱ በሁለት ተከፈለ ማለት ነው። ከዛ ውስጥ በክልሉ ታሪክ ለመጀመሪያ ጊዜ ከ13,000 ሄክታር ተነስቶ 36,200 ሄክታር በዘር መሸፈን ቻለ።
ዘንድሮ በበጋ የመስኖ ስንዴን ለማምረት ሲታቀድ በክልሉ የስንዴ ምርጥ ዘር አለመኖር ስጋት ሆኖ ነበር። የተለያዩ አካላትን ቢጠየቁ ምላሽ አልሰጡም።
ነገር ግን የክልሉ መንግስት ለቢሮው በፈቀደለት የ171 ሚሊዮን ብር ተጨማሪ በጀትና የሌሎች ድርጅቶች ድጋፍ ታክሎበት 50 ሺህ ኩንታል የስንዴ ምርጥ ዘር ቀርቦ የበጋ መስኖ ስንዴ እንዲለማ ተደርጓል።
የክልሉ ካቢኔ ለግብርና በጀት ተጨማሪ ከመደበኛ በጀት ውጭ ተጨማሪ አጽድቆ ፈቅዶ ስራ እንድንሰራ ስናደርግ ወደ 171 ሚሊዮን ብር ፈቀደልን። ሁለተኛ አሁን 36 ሺህ ዘር ሲሸፈን ወደ 50 ሺህ ኩንታል ምርጥ ዘር ተጠቅመናል። ወደ 50 ሺህ ምርጥ ዘር። ሌላው ዘር ያገኘንበትን ደግሞ ዩኒቨርሲቲዎች እንዲገዙ አደረግን። ቅድም እንዳልኳችሁ ከፌዴራል ከግብርና ሚኒስቴርና ከፕሮጀክቶች proposal ጽፈን በጀት ተጨማሪ ያገኛል። ያንን repurpose አድርገን ዘር ገዛንበት ማለት ነው። በዚህ መልክ የምርጥ ዘር አቅርቦትን ችግር መፍታት ቻለን። ሶስተኛው ምንጭ በመጥለፍ፣ ኩሬ በመጥለፍ፣ ውሃ ጉድጓድ በመቆፈር ለማልማት ግን ሞተር ፓምፕ ግዴታ ነበር። አዳዲስ ሞተር ፓምፕ ለሁሉም ዞኖች ከ275 በላይ አሰራጭተናል። ከ275 በላይ ሞተር ፓምፕ ይሄ የክልሉ ቢሮ ገዝቶ ያሰራጨው። ከዛ ውጭ የቀረበው ማዳበሪያ ነው። ማዳበሪያ ክልሉ መንግስት ማድረግ የሚችለው ማቅረብ ነው ለዩኒዮኖች። ያ አሁንም accessible ነው።
ክልሉ የሚያለማውን የበጋ መስኖ ስንዴ በከፍተኛ የስራ ኃላፊዎችና በከፍተኛ የዘርፉ ባለሙያዎች በተዋቀሩ ቡድኖች የመስክ ድጋፍና ክትትል ይደረጋል። ምርቱም ተጠቃሎ እስኪሰበሰብ ድረስ ድጋፉ ቀጥሏል።
ዘንድሮ እንግዲህ የባለሙያ ድጋፍ በጣም አሪፍ ነው። እየዞሩ በየማሳው ክትትልና ቁጥጥር ያደርጋሉ። ምንም ባለሙያው ችግር የለብንም። እየተጓዙ በየማሳው እየጎበኙ ነው ያሉ።
መስኖ ላይ የዞኑ፣ የወረዳው፣ የቀበሌው ግብርና አመራር በጣም መሰረት ነው ያደረገ። ግብርና የወረዳ የለ፣ የቀበሌ የለ፣ የዞን የለ፣ ከዚህ ነው የከረመ እና በጣም ርብርብ ነው፣ ግን ጥሩ ነው። አሁን እንደምታዩትም ያው አሁን ወረ መስኖ ሁሉም ገብቶ እንደምታዩት የሚያረካ ነው መስኖ ማለት ነው።
ሙያተኛው የድጋፍና ክትትሉ ከክልል ጀምሮ፣ ከፌዴራል ጀምሮ እስከ ታች ቀበሌ እስከ single አርሶ አደር ድረስ ማለት ነውና የራሱ የሆነ አደረጃጀት አለው። የልማት ቡድን አደረጃጀት አለን የግብርና። በዚህ አደረጃጀት መሰረት እያንዳንዱ ስንዴም ያለም አርሶ አደር ተደራሽ ይደረጋል። ከስንዴ አኳያ ስንወስድ ማለት ነው። መቼ ማረስ አለበት? ምን ያህል ግብዓት ያስፈልገዋል? ስንት ጊዜ ደጋግሞ ማረስ አለበት? ከዚህ ቀጥሎ ውሃ አጠጣጡ በምን መንገድ መሄድ አለበት? ቴክኖሎጂ እንዴት መጠቀም አለበት? Finally እንዴት harvest ማድረግ አለበት የሚለውን ጨምሮ የሙያተኛ ድጋፉ ከጎኑ ሆኖ እየደገፈ ያለበት ሁኔታ ነው ያለ።
Training ን በመስጠት አጠቃላይ አርሶ አደሩን awareness በመፍጠር የቀበሌ ባለሙያዎች initiative የሚወስደው ክትትልና ድጋፋቸው ሙያዊ እገዛ እንዲያደርጉ የማድረግ ስራ እንሰራለን። ምክንያቱም ቴክኖሎጂው አዲስ ከመሆኑ ጋር ተያይዞ ሰፊ ስራ እየተሰራ ነው የነበረውና የመምሪያው እገዛ በጣም ሰፊ ነው። ውለን ነው የምናድረው የነበረ። የቀበሌ ባለሙያው እንደዚህ፣ የወረዳ ባለሙያውም አጠቃላይ ተቀናጅቶ ቴክኖሎጂው አዲስ ከመሆኑ ጋር ተያይዞ fail ም እንዳያደርግ ክትትልና ድጋፉ በጣም የተጠናከረ ነበር ማለት ይቻላል።
ከተለመደው የ SMST ድጋፍ ይባላል፣ subject matter specialist ማለት ነው። እና ከዛ ወጣ ባለ መልኩ በምክትል ቢሮዎች፣ በአራት ምክትል ቢሮዎች የተመራ ክልሉን በአራት ቀጠና ከፈልን። በአራት ቀጠና ከፈልነውና ምክትል ቢሮ ኃላፊዎች እያንዳንዳቸው በስራቸው collective experts ያሉበትን team ይዘው በየቀጠናዎቹ ሄዱ። Minimum ለሁለት ዙር ከ10 እስከ 15 ቀን ከመጀመሪያው እስካሁን እስከደረሰበት ድረስ ክትትል እያደረጉበት ነው። ሁለት ጊዜ የመስክ መልስም ገምግመናል። ያሉ ጥረቶች፣ ጥንካሬዎችን አስቀጥለን በዚህ መልኩ ድጋፍና ክትትል እያደረግን ነበር ማለት ነው።
እንግዲህ በጣም ችግር ያለበት የምንለው ግብዓት ጥራት ላይ ነው። በወቅቱ ስለማይገባልን ግብዓት ጥራት አለ። በጣም የህብረተሰቡ ጭምር አወዛጋቢ ስራ አድርጎ ያለ ግብዓት ችግር አለ። በወቅቱ አልደረሰም፣ በወቅቱ አይደርስም ለኛ። በወቅቱ ባይደርስም በሌላ ተሮርቶ እንኳ ሰው እንዳይገዛ ችግር የነገዴ ያያችሁ የነገዴ ብልጠት አለ። ብዙ ነገር ሊነገር ይችላል። በቀላል በዚህ በግብዓት የሚመጣው ሰዓት ላይ በቀላል የሚሸጠውን ወደ 1500 1600 በሚል ጊዜ ነው የሚጠራ ያለ። እንግዲህ ያን ሁላ ችግርና ችግሩን እንደ ችግር እያደረግን አሁን የምንዘራው ወቅት ላይ በጣም አስቸጋሪ ሆኖ ያለ እሱ ነው።
ያጋጠሙን ችግሮች በአጭሩ ለማንሳት የአፈር ማዳበሪያ በእጃችን ወደ 13,000 ኩንታል አካባቢ ነው የነበረን። ያቀድነው ወደ 32,000 ኩንታል አካባቢ ነው። ሌላውን ለመፍታት እኛ አካባቢ ስላልነበረ በግብርና ሚኒስቴር በኩል ክልሉ ድጋፍ ጽፎልን በዩኒየናችን አማካኝነት ከአዳማ አጓጉዘናል። ከደቡብ ጎንደርም በተመሳሳይ አጓጉዘን የአፈር ማዳበሪያ ችግሮችን በዚህ መሰረት መፍታት ችለናል ማለት ነው። ተደራሽ ማድረግ ችለናል። ከምርጥ ዘሩም አኳያ በተመሳሳይ በሚፈለገው ልክ አይደለም የቀረበው። ምክንያቱም እንደ አማራ ክልል ሲወሰድ የምርጥ ዘር አቅርቦት ችግር ስላለ ማለት እጥረቱ ስላለ so ክልሉ በዚህ ዓመት በተለየ መንገድ ተደርጎ በማይታወቅ መንገድ ማለት ይቻላል የመኸርን ስንዴ በተለይ በድርጅቶች አካባቢ የተዘራውን ቀድሞ ተወቅቶ ለዘር እንዲደርስ ለመስኖ እንዲደርስ በማድረግ ችግሩን ለመፍታት ችለናል ማለት ነው። በጋራ ሰርተን ይሄ ደግሞ እኛ አካባቢ በስፋት የሚሰራ ስለሆነ በተለያዩ እርሻ ልማት ላይ በዚህ መሰረት ችግሩን ፈተናል ማለት ነው።
ስንሰራ ያጋጠመን ችግር ምንድን ነው? በመጀመሪያ ቴክኖሎጂው አዲስ ነው በዚህ ዓመት። በእኛ ዞንም ደግሞ ከአሁን በፊት የተሞከረ አይደለም። አንደኛ የአዋጭነት ጉዳይ ያነሳሉ አርሶ አደሩ፣ አያዋጣንም የሚል ከፍተኛ ንቅናቄ በመፍጠር ነው ይህንን አስተሳሰብ ሰብረን ወደዚህ እንድንመጣ ያደረገው። ሁለተኛው የፈተነን እንደምታውቁት አሁን ያለንበት አካባቢ የውሃ ማግኘት ግድድ በጣም ችግር ነው የነበረው። የመብራት የመቆራረጥ ችግር ነበረ። በአግባቡ ውሃን ያለማግኘት ሁኔታዎች ነበር። በሶስተኛ ደረጃ ስራው የመጣው ዘግይቶ ነው። ዘግይቶ ከመምጣትም አኳያ አርሶ አደሩን እስከምናሳምን ትንሽ lag አድርጎብናል እና እንደነዚህ አይነት ችግሮች ገጥሞናል። ሌላኛው ምንድነው የዚህ ሌሎች አካባቢዎች እንደዚህ እርዳታ የሚሰጥባቸው እንደዚህ ፈንድ የሚደረግላቸው አካባቢዎች ወደ ዋጣ ስንል ብድር ያለመፈለግ ሁኔታዎች አሉ። አክሲ በእርግጥ ተባብሮናል 25% ቅድሚያ ክፍያ በሚል ነገር ነው የነበረው። ዞሮ ዞሮ ግን በተሳለጠ መንገድ ግን ሁሉም ብድሩን ወስዶ በመስራት በኩል መሰረታዊ ክፍተት ገጥሞናል ነው። ሌላኛው የገጠመን ችግር ያቀረብናቸው ቴክኖሎጂዎች 28 ሞተሮችን አሰራጭተናል። የ delivery እና የ suction hose በጣም ፈተና ነው የነበረው። ሌላኛው የሞተር የባትሪያቸው ችግር ነበረ እና እነሱን ለመስራት በጣም ከፍተኛ ፈተና የነበረው። ገበሬውን ካሳመን ካለሰለስክ በኋላ ሞተሩ ያለመስራት፣ ከሰራ በኋላ ደግሞ ውሃ የማጠጣት ቴክኖሎጂዎቹ ላይ በጣም ሰፊ ችግሮች ገጥመውን ነበር ማለት ይቻላል። እና እነዚህ ተደምረው በጣም ሰፊ ችግሮች ነበሩ በስራችን ላይ ማለት ይቻላል።
አገኛለሁ ብዬ እንትን ብያለሁ። በክትትልና ማዳበሪያም በጥሩ ሁኔታ ተጠቅሜያለሁ። ግብአትም ተጠቅሜያለሁ። በእርሻው ጀምሬ ተጠቅሜያለሁ። የሰጡትን መመሪያም ተቀብዬ አርሻለሁ። በደንብ አድርጌ 3 ጊዜ አረሞ አንድ ጊዜ ይቀራል እንጂ 2 ጊዜ አርሜያለሁ። በደንብ አድርጌ አገኛለሁ ብዬ የእነሱ ጋራ ክትትልና ቁጥጥር ስለሚያደርጉኝ በደንብ አድርጌ አገኛለሁ ብዬ አክጃለሁ። አንድ 12 ኩንታል
አረመው ታሁን ቀደም እንደዚህ አርሜዋለሁ፣ ግን የበጋ ስለሆነ ብዙም እንትን ላይ ይችላል፣ ደግሞ ይዳሰሳል። ግን ምርቱ ግን ያው በሄክታር 40 ኩንታል ይወጣል የሚል ነው የተባለ እና አሁንም ስናየው ብቃያውና እንትኑ ይወጣል።
አሁን በእኛ እይታ አሁን ባለው ቁመና በተጠቀምነው ግብአት በምናደርገው ጥቅል management መሰረት እስከ ግማሽ ሚሊየን ኩንታል ምርት እናገኛለን ብለን ነው የምናስብ። ይሄ ከዚህ በፊት ያልነበረ ነው። በዚህ ዓመት plus የሚደረግ ነውና ጥሩ ቁመና ላይ ነው ያለው። ቅድም እንዳልኳችሁ መስኖ እንደ መኸር ከብዙ ችግሮች ነፃ ስለሆነ የሚጠበቀውን ያክል ውሃ ካጠጣህ የአረም ቁጥጥሩን ከሰራ ማግኘት ስለሚቻል በዛ ልክ እናገኛለን ብለን ነው እየሰራን ያለ ነው።
2228 ሄክታር መሬት ሰርተናል። በዚህ almost ከ100,000 ኩንታል በላይ ምርት እናገኛለን ብለን ሰርተናል ማለት ይቻላል። ጥሩ እንቅስቃሴ ነው ያለው። ያው አብዛኛውን agronomic practice አጠቃላይ በእርሻ ያለው እንቅስቃሴ በተደራጀ መንገድ ስለሰራን ይህ ምርት እናገኛለን ብለን ነው የምናስበው።
ከ80 ሺህ ከወሰድን መጀመሪያ የያዝነው እቅድ 80 ሺውን ሙሉ ለሙሉ ብንፈጽመው 3.6 ሚሊዮን ኩንታል አካባቢ እናገኛለን። በ45 ኩንታል per ሄክታር ማለት ነው። አሁን በተመረተው በሸፈነው በ36 ሺህ ሄክታር ውስጥ on average ባለፈው ዓመትን 57 ኩንታል per ሄክታር almost 60 ብንወስደው near to 2 ሚሊዮን ኩንታል አሁን በተዘራው በ36 ሺህ near to 2 ሚሊዮን ኩንታል እናገኛለን።
በአማራ ክልል በግብርና ልማት ስራ የኢንቨስትመንት ፈቃድ አውጥተው በኮንትራት መሬት ወስደው ከሚያለሙ ባለሀብቶች ጋርም ስምምነት ተደርሶ በአዊ ብሔረሰብ አስተዳደር ዞን በጃዊ ወረዳ የበጋ መስኖ ስንዴ ማልማት ስራው ተጀምሯል።
ወደዚህ ዋና የገባንበት ዓላማ ትልቁ ነገር ወራሪው የትግራይ ኃይል በሰብል ላይ እያደረሰ ያለውን ውድመት እና የምዕራባውያን ተጽዕኖ፣ በተለይ አሜሪካ ከ Europe ጋር ያለውን ተጽዕኖ፣ በተለይ ከስንዴ ጥገኝነት ጋር የተያያዘውን የምግብ ፍላጎት የራሳችንን ለመቻል ከመነሳት ከዛ አኳያ ነው ተነስተን በራሳችን ፍላጎት መጠን በአንድ ሄክታር እስከ 20 ሺህ ብር ለምንጣሩ አውጠን ነው ሸንኮራውን አጽድተን በዚህ ውስጥ almost አንድ ወር ከ15 ቀን ውስጥ ይህን ልናደርስ ይቻላል።
እዚህ አካባቢ ላይ በርከት ያለ ያልታረሰ ያለማ መሬት አለ። ስለዚህ ያንን ያለማ መሬት ብዙ የተራበ የተፈናቀለ በየሜዳው የወደቀ ዜጎች እያሉ ከውጭም እየገዛን ስለምናስገባ ጭምር ስንዴ ስለዚህ ያንን እንኳ የተወሰነ compensate ለማድረግ ያ ነው እንግዲህ ዋናው gearing እንትኑ ያ ነው መነሻችን። ስለዚህ በዛ መሰረት የክልሉ መንግስት ባስቀመጠልን አቅጣጫ መሰረት በአጭር ጊዜ ውስጥ፣ በጣም ባጠረ ጊዜ ውስጥ ወደዚህ ቦታ መተን የተለያየ ስራ ነው የሰራነው። እንግዲህ
ይችን 480 ወረዳውም ፈቅዶልን ሲሰጠን ወዲያውኑ ሳንውል ሳናድር ማሽነሪዎችን አስገብተን ከጠዋት ተቀበልን፣ ከሰዓት እርሻ ጀመርን። ይህን ስራ ለመስራት ችለናል። አሁን ሙሉ በሙሉ 480ውን አርሰን ያሉ ማሽነሪዎችን ወደ 4000 ሄክታር ለክረምት ስራ ወደ ዛኛው site ልከናል።
መሬቱ የተሰጠን ወደ 1202 ሄክታር አካባቢ ነው መሬቱ። ከዛ መካከል መንጥረንም ሳይመነጠርም ደግሞ ታርሶ ተከስክሶ የተዘራው ወደ 1100 ሄክታር አካባቢ ነው። ለዚህ ስራ አገልግሎት የሚውሉ ወደ 11 ያህል ትራክተሮችን ተጠቅመናል። ወደ 3 ያህል የመዝሪያ መሳሪያዎችን ተጠቅመናል። አንድ motorized የሆነ ራሱን የቻለ planter ቴክኖሎጂ ለአካባቢው ቴክኖሎጂውን ለማስተዋወቅ በሚልም ጭምር እሱን ስንጠቀም ነበረ። ለምንጣሮ ስራ የሚሆኑ ወደ 4 ያህል ዶዘሮችን አስገብተናል። በዛ መሰረት እንግዲህ አሁን የሚታየው ስራ ሁኔታ ላይ ነው እንግዲህ ያለ ነው ማለት ነው።
አምና የተወሰነ ሞክረን ነበረ ወደ 167 ሄክታር። ዘንድሮ ላይ እንግዲህ 9 ባለሀብት ነው የገባ። በዚህም ላይ ከስኳር ፕሮጀክቱ ወደ 3699 ሄክታር ተሰጥቷቸው አሁን እነዚህ 9 ባለሀብቶች ገብተው almost ወደ 2969 ሄክታር አካባቢ አርሰዋል። ከዚህም ውስጥ ወደ 2554 አካባቢ በዘር ሸፍነዋል።
የሚሰጠው የማልማት አቅማቸውን ያላቸውን ቴክኖሎጂ መሰረት አድርጎ አፈጻጽማቸውን ከዚህ በፊት በኢንቨስትመንት በተለይ በእርሻ ኢንቨስትመንት አፈጻጽማቸውን ወረዳው እየገመገመ በቅደም ተከተል ወጣቶችን ጨምሮ ማለት ነው እንዲሰጥና እንዲለማ ነው የነበረው።
ለግብርና ኢንቨስትመንት የወሰዱ መሬቶች ሁሉ መልማት አለባቸው። ነገር ግን የሆነው እሱ አይደለም። እዚህ ጋር strongly ከነሱ ጋር communicate ያደርጋል። Strongly ጠንከር ባለ መድረክ፣ ፕሬዚዳንቱ በሚመራው መድረክ ባለሀብቶችን ጠርተን ከአንዴም ሁለቴ የወሰዱትን መሬት at least ለ3 ወር የመስኖ ስንዴ እንዲያመርቱ ጠይቀናቸው። መንግስት ማድረግ ያለበትን ያደርጋል። በማያረጉት ላይም አስተዳደራዊ እርምጃ እንደምንወስድ በግልጽ ተነጋግረናል። ይህንን ተቀብለው ወደ ልማት የገቡ ባለሀብቶች አሉ። ተቀብለው ወደ ያላለሙ ባለሀብቶችም አሉ። ያለሙ ባለሀብቶችን ማመስገን እፈልጋለሁ። ለምሳሌ ጃዊ ወደ 2900 ሄክታር በባለሀብቶች ለምቷል። ጃዊ ላይ ማለት ነው። አዲስ ነው ይሄ great ባለሀብት፣ ይሄ አዲስ ሞክረውት የማያውቁት አዲስ practice ነው። Look እንግዲህ ይሄ ወደ ስራ ይግባ እንጂ primary ተጠቃሚዎችን ማን ናቸው? ባለሀብቶቹ ናቸው።
እየተጠቀምን ያለነው ቴክኖሎጂ sprinkler የሚባል ቴክኖሎጂ ነው። Sprinkler ቴክኖሎጂ ለሸንኮራ ዲዛይን የተደረገ ነው። ለሸንኮራ ዲዛይን የተደረገ እንደምታዩት ስንዴ በቂ ውሃ ማግኘት ይጠይቀዋል መጀመሪያ ላይ እና የውሃ ትንሽ ክፍተት ነበረ። እሱን ከስኳር ድርጅት ጋር እየተነጋገርን እርሻውን ማስኬድ ጀምረናል። እና በዚሁ አጋጣሚ ማመስገን የምፈልገው የአማራ ምርጥ ዘር ድርጅት ያለምንም ማመንታት የምንፈልገውን 480 ኩንታል አኩሪ ስንዴ ሰጥቶናል። ማዳበሪያም የወረዳው ግብርና ተባብሮን almost በየ phase ነው እያመጣን ያለ ነው። በ phase በ phase ነው ያመጣነው። ከ400 የበለጠ አመጠናል። Next ም አሁን next የሚቀረው ስራ አለ የዩሪያ የምንጠቀምበት፣ እሱን ደግሞ next እናመጣለን የሚል ሀሳብ አለ።
ይሄን ስናደርግ እንግዲህ ምርጥ ዘር ነው የተጠቀምነው። 1400 አካባቢ 1350 እስከ 1400 ኩንታል አካባቢ ዘር ተጠቅመናል። 1100 ኩንታል NPS ተጠቅመናል። ለዚህ የሚሆን ማለት ነው። ከዛ መካከል ምናልባት የተሻለ ይሆናል በሚል ዩሪያም መጀመሪያ አካባቢ ስንጠቀም ስለነበር እሱም እንደዚሁ አንድ 45 46 ኩንታል ዩሪያ አካባቢ ተጠቅመናል ማለት ነው።
አጠቃላይ የወሰዱት መሬት ወደ 2691 ሄክታር ነው ስኳር የሰጣቸው። ይህን 2691 ሄክታር normally አርሰውታል። ከዚህ ውስጥ ወደ 2554 ነው በዘር የሸፈኑ። ለዚህም ወደ 2988 ኩንታል አካባቢ ዘር ተጠቅመዋል ማለት ነው። ይህን 2554ቱን ለመሸፈን ለዚሁም አገልግሎት የሚውል ግብዓት NPS ወደ 2554 ኩንታል ተጠቅመዋል ማለት ነው ግብዓት።
ከስንዴ ማምረቱ ቀጥሎ የስራ እድል ከመፍጠር አኳያ ዋናው ላይ ዋናው እርሻ እናት እርሻው 4000 ያሉን ሰራተኞች almost ወደ 100 አራት ሰራተኞችን ወደዚያ አምጥተናል፣ ለአጠቃላይ ለእንቅስቃሴው control ለማድረግ። ከዛ ውጭ ለውሃ የሚያጠጡት ብቻ ከ100 በላይ ሰራተኞች አሉን። የቀን ሰራተኞች daily የምናስገባው minimum 300 ሰራተኛ እናስገባለን። Minimum 300 የቀን ሰራተኞችን እያሰራን ነው። ይሄ ነው ትልቁም ነገር፣ የስራ እድልም እየፈጠርንበት ያለ ነው።
በጊዜያዊነት ወደ 450 ሰዎች ያህል ስራ እድል ፈጥረናል። በቋሚነት ወደ 25 ያህል፣ በኮንትራት ደግሞ ወደ 28 ሰራተኞችን የስራ እድል ፈጥረናል። ይሄ እንግዲህ ከጅምሩ ነው። አሁን ስራው እየጨመረ ነው የሚመጣው። በዚህ 3 እና 4 እጥፍ መጨመር አለብን።
ባለሀብቱን አሁን በዚህ በመስኖ ወይም በቆላ ስንዴ አምጥተን ማስገባታችን ለአካባቢው ላለው ሰው ጭምር የስራ እድል ፈጠራ ተገኝቷል። ይህም ብቻ መፈጠር ብቻም ሳይሆን በአካባቢያችን ጭምር ከዚህ ከቤንሻንጉል ጉሙዝ ጋር ግጭት በነበረበት ሰዓት ተፈናቅለው የመጡት ጭምር ወደዚህ ስራ እንዲገቡ ተደርጓልና ከ4000ና ከዛ በላይ የሰው ኃይል ቀጥረው እነዚህ 9 ባለሀብቶች እያንቀሳቀሱልን ያሉ በቀን ሰራተኛነት፣ በካቦነት፣ እነዚህ በፎርማንነት አካተው ጭምር እያሰሩ ነው ያለ። ክፍያውም ጭምር ሲታይ ከእንትኑ ተመጣጣኝ ክፍያም ጭምር ነው እየከፈላቸው ያለ። እኛም ለማናገር ሞክረናል። በእያንዳንዱ ባለሀብት ገብተን እና ያለው ነገር ይሄን ይመስላል።
የስራ እድል ይፈጥራሉ። በጣም ትክክል ነው። ቴክኖሎጂ transfer ያደርጋሉ። ቅድም እንዳልኩት ወደ አርሶ አደሩም ወደ አካባቢው ባለሀብት፣ ሌሎች ባለሀብቶችም ሌሎች መሬቶች ወደ ልማት እንዲገቡ ማድረግ ይችላሉ። በእቅድ ደረጃ 3000 ብናቅድም የለየነው መሬት 6500 እና ከዛ በላይ ስለነበረ ለዚህ ሊሆን የሚችል ምርጥ ዘር፣ የአፈር ማዳበሪያ ከክልሉ ጋር በመነጋገር ማቀድ ብቻ ሳይሆን ለእያንዳንዱ ባለሀብት በተለየው መሬት ልክ ከግብርና ቢሮ ጋር በግብዓት ዳይሬክቶሬት በኩል ስንዴ ወጪ አርጎ አምጥቶ እንዲዘራ ምቹ ሁኔታ ፈጥረናል። ይሄን ብቻ ሳይሆን መሬቱ በእጃቸው እንዲገባ ከመጀመሪያው ጀምሮ ማለት ነው፣ በባለሀብቶች እጅ እንዲገባ በሂደት ያጋጠማቸውን ችግሮች ለምሳሌ ከውሃ አኳያ የሚያጋጥሟቸው ችግሮች አሉ። የቴክኖሎጂ አቅርቦት ችግሮች ነበሩ፣ በተለይ ሞተር ፓምፖች ጋር ተያይዞ እኒህን ችግሮች በቦታው በመገኘት ለቅመን መፍታት ችለናል፣ ከክልሉ ጋርና ከወረዳው ጋር በመተባበር ማለት ነው።
ሶስት አይነት ነው እያየነ ያለ ነው። አንደኛ ሳይንሱ የሚለውን per hectare እስከ 40 ይላል። እዚህ በፊትም ተሞክሮ ሌሎች ትንሽ የሞክረው ያዩትም አለ። እኛም የራሳችን judgment የወሰድነው አለ እና ይህን ስናየው almost ከ20 እስከ 30 ኩንታል ይሰጠናል ብለን እንገምታለን። ከ20 እስከ 30 ከሰጠ ማለት almost ወደ 14,000 ኩንታል እናገኛለን የሚል ተስፋ አለ በዚች 480 ሄክታር ላይ።
ስንዴ ምርታማነቱን ስናይ በመስኖ የሚለማ ስንዴና በመኸር የሚለማ ስንዴ ምርቱ የተለያየ ነው። አንድ እሱ ነው። ሁለተኛ ደግሞ በረሃማ አካባቢ ላይ የሚለማና ደጋ አካባቢ የሚለማ ስንዴ የተለያየ ነው በምርታማነት። ስለዚህ እዚህ አካባቢ ላይ የተለያዩ እንግዲህ ክፍተት ለመሸፈን አሁን ነባራዊ ሁኔታ ወቅታዊ ሁኔታውንም ባገናዘበ መንገድ ስለሆነ gear ሆነን የመጣ ነው ወደዚህ ከምርቱ ጋር ተያይዞ ብዙ expect አናደርግም። ግን ምናልባት ከ20 እስከ 30 ኩንታል በሄክታር ልናገኝ እንደምንችል አቅደን ነው እንግዲህ ወደ ስራ የገባ ነው። ያ እቅድ ስለሆነ ምናልባት ከፍ ሊል ይችላል፣ ዝቅ ሊል ይችላል።
ባለሀብቶችን normally specific አድርጌ እንትን አላልነውም፣ ግን total ጥቅል እንግዲህ አጠቃላይ ወጣቱን አርሶ አደሩን ጨምሮ ወደ 2816 ሄክታር ነው የሸፈነ። ከዚህ ውስጥ 84480 ኩንታል ምርት እናገኛለን ብለን እንጠብቃለን።
ከአርሶ አደሩ በተለየ መንገድ የምርታማነት ደረጃው በሄክታር ይጨምራል ነው። ቴክኖሎጂ አጠቃቀማቸው ማኔጅመንታቸው ሁሉ ምርጥ ስለሆነ ማለት ነው። የተሻሻሉ ግብዓት አቅርቦት ማን ነው አጠቃቀም ስላለ ብቻ ሳይሆን የቅርብ ድጋፍና ክትትልም ስለሚያደርጉ ባለሀብቶቹ C1 ምርጥ ዘርንም ስለተጠቀሙ።
እየተደረገልን ያለን ድጋፍ ለመግለጽ ከክልል እስከ ዞን፣ ከዞን እስከ ወረዳ፣ ከወረዳም አልፎ አሁን ስኳር ራሱ የስኳር ጣና በለስ ስኳር ፕሮጀክቱ ሰራተኛ የእሱን ሰራተኞች መድቦልን ውሃ ክትትል እያደረገልን ጥሩ ስራ እየሰራ እንገኛለን።
ይህን ስራ ስንሰራ በዋናነት credit ኡን ወይም ደግሞ ትልቁን ምስጋና የምሰጠው ለዚህ ወረዳ አመራር ነው፣ ለጃዊ ወረዳ አመራር። ከዛ መቀጠል ደግሞ ለስኳር ፕሮጀክቱ የስራ ኃላፊዎች ትልቅ ምስጋና አለኝ። በተለያየ መንገድ ባለሙያዎችን በመመደብ፣ ማቴሪያሎችን በመስጠት፣ በሌሎችም ሁነቶች ድጋፍ ሲያደርጉልን ስለነበር። ከዛ በተረፈ የክልል አመራሮች፣ የዞን አመራሮችም እንደዚሁ በስልክም በአካልም እየተገኙ ሞራል እየሰጡን ነው የቆዩት፣ እየተከታተሉ ነው። አንዳንድ የተፈጠሩ ክፍተቶች፣ ችግሮች ሲኖሩም እንደዚሁ እነሱን በመድፈን ደረጃም ቀላል የሚባል ስራ አይደለም የሰሩልን፣ ድጋፍ አይደለም ያደረጉልን።
ከተጀመረ ጊዜ ጀምሮ አንዳችም ቀን ያለማቋረጥ ድጋፍ አድርገናል። አንዳችም ቀን አንዳችም ቀን ማለት ነው። ይህን የዘር ድጋፍ፣ የግብዓት ድጋፍ፣ ውሃ ሲቋረጥ ውሃ በምን መልኩ ነው ሙሉ ማሳው ማግኘት መቻል አለበት የሚለውን ጭምር communicate አድርገን ከሚመለከተው አካል ጭምር በአካል በመሄድ፣ በአካል መንተማንለውን ደግሞ በስልክ communicate በማድረግ ከክልል ጋርም ጭምር እየተነጋገርን ሙሉ ድጋፍ እያደረግን ያለን። ስለዚህ አሁን ላይ ሁሉም ዘጠኙም ባለሀብት በሙሉ ቁመና ማሳቸው ላይም ጥሩ ማሳም ጭምር አሁን ላይ ይገኛል ማለት ነው።
ባለሀብቶቹ ከዚህ በፊት ወደ ስራ ለመግባት ብቻ ሳይሆን ከዚህ በኋላም ችግር ሊያጋጥማቸው እንደሚችል ታሳቢ አድርገን ነው እየሰራን ያለ ነው። በአካል ሂደን ከምንፈታው በተጨማሪ የተፈጠሩ ችግሮች መዋል ማደር ስለሌለባቸው በስልክም ጭምር እንፈታለን። የግብዓት አቅርቦቱን በስልክ እንፈታለን፣ በፍጥነት ማለት ነው። የመሬት አሰጣጡን በስልክ እንፈታለን አውቶማቲካሊ። እዛ ከእርሻ መሳሪያዎች ጋር ተያይዞ የሚያጋጥማቸውን ችግሮች፣ የነዳጅ አቅርቦትና ሌሎች ችግሮችን በተመሳሳይ በስልክ እንፈታለን። በጥቅል ግን በአካል ተገኝተን ጥቅል ችግሩን ገምግመን ለሚመለከተው አካል ሰጠን እየፈታን እንመጣለን። የቅርብ ግንኙነት ነው ያለን።
በዝናብ ውሃ የተመሰረተው ግብርና በዘመናዊ የግብርና ቴክኖሎጂ በእርሻ ሜካናይዜሽን አለመደገፉ የእርሻ ስራ በተወሰነለት ጊዜ እንዳይሰራ ስለሚያደርግ ምርትና ምርታማነት እንዳይገኝ ማድረጉን የዘርፉ ባለሙያዎች ይመሰክራሉ። ይህም አርሶ አደሩ ከድህነት እንዳይላቀቅ ዋነኛ ችግር ሆኗል።
ከዚህ ቀደም በበሬ በማረሳችን አንደኛ ጉልበታችንና የበሬ ጉልበትና የእኛን ጉልበት ስናባክን የኖር ነው። ያው በበሬ ከታረሰ መደጋገም እርሻ ይጠይቃል። ወቅት ብዙ ይገፋብናል። አሁን በዚያ በበሬ ባረስንበት ወቅት ጊዜ ማለት ነው አራሙቻ የመጨመር ምርት የማለማዳበር ችግር አጋጥሞናል። የምርት ማሽቆልቆል ያው ጫና አድርጎብናል። አሁን ግን ካየነው አንጻር ጥሩ ውጤት እያገኘን ነው።
ግብርናችንን ማዘመን ባለመቻላችን፣ ወደ ተሻለ ነገር ማምጣት ባለመቻላችን ምርትና ምርታማነት በየጊዜው እየቀነሰ እንደሆነ በተለያየ ጊዜ የወጡ መረጃዎች ያሳያሉ። የዚህም አንደኛው ምክንያት ከመሬት ለምነት ጋር የሚያያዘው ነው። እጅግ ኋላ ቀር በሆነ የአስተራረስ ዘዴ በመጠቀማችን ምክንያት የመሬት መራቆት፣ የአፈር መሸርሸር መከሰት፣ በተመሳሳይ ደግሞ መሬት ንጥረ ነገሩን እያጣ በመሄዱ ምክንያት ምርት እየቀነሰ ነው ያለው። በተመሳሳይ አርሶ አደሩ በየጊዜው የጉልበት ችግር ያጋጥመዋል። ስለዚህ በጊዜው አያርስም፣ በጊዜው አያርምም፣ በጊዜው አያጭድም፣ በጊዜው አይሰበስብም። ከእርሻ ስራ እንቅስቃሴ ጀምሮ ምርቱ ተሰብስቦ ወደ ጎተራ እስኪገባ ድረስ የራሱ የሆነ ብክነት አለው። በምርታማነት ላይም ተጽዕኖ አለው ሁላችንም እንደምናውቀው። ስለዚህ ይህን መፍታት የሚያስችል ሁኔታ መፈጠር አለበት። ይህን ሊፈታ የሚችለው ግብርናው መዘመን ሲችል ነው።
አርሶ አደሩ በተለመደው መንገድ በቴክኖሎጂ ባለመጠቀሙ የመጀመሪያው ምርት እንደው ያን ያክል ሰፊ ጉልበት ተጠይቆ ቢያመርተው እኮ ከምርት አሰባሰቡ ጋር ረዥም ጊዜ ይወስድበት ነበር። አብዛኛው የአማራ ክልል የሚታወቀው የካቲት መጨረሻ መጋቢት ድረስ ቢሰበሰብ እኳ እዛው ማሳው ላይ ተከምሮ የሚቀመጥበት እጅግ labor intensive የሆነ farming ነበር። ይሄ ለምን ይጋለጣል? ለዳግም ልማት ለመስኖ ስንዴ እድል አይሰጥም። አንዳንዶቹ late የሆኑት አፈጻጸማቸው መስኖ ላይ ስንሄድ ምርት በጊዜ ባለመሰብሰብ ምርት በጊዜ ስለዚህ ቴክኖሎጂ ያለመጠቀሙ ምርቱን በሰዓቱ አንስቶ ለሁለተኛ ጊዜ ለሶስተኛ እድል አይኖረውም። ሁለተኛው ምርት በቴክኖሎጂ ያለመጠቀሙ የድህረ ምርት ብክነትን ያመጣል። ማሳ ውስጥ ሲቀመጥ ተሰብስቦ ማሳ ውስጥ ቢቀመጥ ካልተወቃና ወዴት ካልገባ ብክነት አለው። ረዥም ጊዜ ማሳ ውስጥ ሳይታጨድ ቢቀመጥ በራሱ ጊዜ ይረግፋል፣ ብክነት አለው። አብዛኛውን የኛ ክልል trend ደግሞ ከ20 እስከ 30% እንደው ባይጋነን እንኳ ማለት ነው እስከ 30% ምርት የድህረ ምርት ብክነት አለው ቴክኖሎጂ ባለመጠቀማችን ብቻ። ሶስተኛ የምርት ግመታው ላይ የምርት productivity ው ላይ ዝቅ ያደርገዋል ማለት ነው።
አምና በትራክተር ሳሳርስ ጤፍ ነው ያሳረስኩኝ። አንድ የሄክታር ግማሽ አሳርሻለሁ፣ ሁለት ጥማድ። ጤፉም በጣም የተለየ ሆኖ አይደለም እኔ ህብረተሰቡም እያየ እየገባው ነው። በጣም ለውጥ አለው። ሲወቃም አይነት ብቻ 18 ቱሪያ ነው የወጣው፣ 9 ኩንታል ማለት ነው። በትራክተር በማረስ አንድ ጊዜ አንደኛ ጉልበቴን ቆጥቦልኛል ከበሮቼ እስከ እኔ ድረስ፣ ሁለተኛ የምርት ጭማሪ አግኝቻለሁ። ይህን ነው አንድ ጥሩ ጥቅም ያገኘንለት። በትራክተር ያሳረስነው አሁን ስንዴው ራሱ ለውጥ አለው፣ በቆሎ ለውጥ አለው። በዘንድሮ ዓመት ማለት ነው ለውጡ አሁን ቡቃያውም ራሱ ለውጥ አለው። ብናየውም በጣም የተለየ ነው። ስንዴ፣ በቆሎ፣ የባሮ ሽንኩርት ማሳ ይህንን አሁን 1 ሄክታር አሳርሼ እንትን ብያለሁ፣ ሰብል አሳይቻለሁ። ለሚመጣውም አሁን ራሱ ትናንትና ስናሳርስ ነው ያለ። ገና ገና ቀጣይ እኔ ወደ በሬ አልሰለፍም። ያው ሐምሌ ላይ ዘር ላይ ካልሆነ በስተቀር ትራክተር ስለማይገባ እንጂ ሙሉውን እኛ በሬ አንጠምድም። እንግዲህ
ትራክተር የታረሰው መሬት ዝቅተኛ ነው። 1563 ሄክታር አካባቢ ነው በ915 አርሶ አደሮች ተግባራዊ የተደረገው። የዚህ መሰረታዊ ችግሩ ምንድን ነው? የትራክተር አቅርቦት ችግር ስላለ ነው። በተለይ በክልሉ ከፍተኛ የሆነ ችግር ነው። እኛም እየፈተነን ያለ አንዱ መሰረታዊ ችግር ይሄ ነው። ይሄንን እንዳለ ሆኖ ይሄ በአርሶ አደር ጉልበት እንዲሸፈን ከተደረገ በኋላ ሰብል መሰብሰብ ላይ ከፍተኛ የሆነ በተለይ ሰብል በመሰብሰብ ወቅት ከ30% እስከ 40% ብክነት ያስከትላል። ይህንን ብክነት መቀነስ የሚቻለው ቀላል አይደለም። ይህን መቀነስ የሚቻለው ሰብሉን በውጤታማነት በጥንቃቄ መሰብሰብ ሲቻል ነው እና ይህንን ለመሰብሰብ ነው 102 ኮምባይነር ለማስገባት አቅደን በሰፊ ርብርብ በድግግሞሽ 81 ኮምባይነር ገብተው በኮምባይነር ወደ 21554.25 ሄክታር መሬት እንዲሰበሰብ ማድረግ ችለናል። በዚህም 935436 ኩንታል ምርት ተሰብስቧል። ይሄ ማለት ምን ማለት ነው? ምርታማነት 43 ኩንታል per ሄክታር ደርሷል ማለት ነው። በ2013 2014 የምርት ዘመን አርሶ አደሩ እርሻውን በትራክተር ማረስ ጀምሯል። በተመሳሳይ በዘር ወቅት በ row planter መዝራት የጀመረበትን ሁኔታ ለመፍጠር የሚያስችል ምቹ ሁኔታ ጀምረናል። ሰብል ከመሰብሰብ አኳያ በተለይ ስንዴ ቀደም ተብሎ የተጀመረን ይታወቃል። በዚህ በአራት ወረዳዎች ስንዴ አምራች በሆኑ በአራት ወረዳዎች ጎዛምን፣ ደብረ ኤልያስ፣ ማቻከል እና ባሶ ሊበን በኮምባይነር ነው አርሶ አደሩ ምርት እየሰበሰበ ያለውና በዚህ ዓመትም ወደ 102 ኮምባይነር እናስገባለን ብለን አቅደን 82 ኮምባይነር አንቀሳቅሰናል። በዚህም ከ20 ሺህ ሄክታር በላይ ስንዴ በኮምባይነር እንዲሰበሰብ ማድረግ ችለናል። ትራክተር የተጠቀሙ አርሶ አደሮች በሬዎቻቸውን ለስጋ ነው ያዋሏቸው። ስለዚህ ትርፍ ገቢ እንዲያገኙ ያስችሏቸዋል ማለት ነው። በሌላ መንገድ ለመኖ እና ለሌላ ያዋጡት የነበረውን የእንስሳት ቁጥርን ቀንሰዋል። ይህን መጠቀም የጀመሩ አርሶ አደሮች በተጨባጭ የእንስሳት ቁጥራቸው መቀነስ ጀምረዋል። ይህን ማድረጋቸው እዚያው ሳለ ለእንስሳት የሚያወጡት ወጪ ይቀንሳል። በተመሳሳይ ደግሞ ማድለብ ጀምረዋል። ያደለቡት ተጨማሪ ገቢ ማግኘት ችለዋል። የጊዜ አጠቃቀማቸው ጨምሯል። ገቢያቸውም ምርታማነቱ ስለጨመረ ገቢያቸውም በዚያ ልክ ጨምሯል ብለን እንወስዳለን።
ምርቱ በስፋት በፍጥነት እንዲመረት ስለሚያደርግ ለሁለተኛ ጊዜ ለማምረት ለሶስተኛ ጊዜ ለማምረት እድል ይሰጣል። የድህረ ምርት ብክነትን ያስቀርልናል። ምክንያት በባህላዊ መንገድ ምርት ተሰብስቦ productivity per hectare የዘንድሮውን ብቻ ባነሳልህ ወደ 31.5 ኩንታል ነው የዘንድሮ። በቴክኖሎጂ የተሰበሰበባቸው አካባቢዎችን ደግሞ per hectare ባነሳልህ 38 ኩንታል። You see the difference ምን ያክል ምርት እንደሚባል productivity ው ከቴክኖሎጂ አጠቃቀም ጋር በትክክል ይያያዛል እና ይህን advantage አለው።
በክልሉ በሜካናይዜሽን የግብርና ስራን ለማጠናከር ይመለከታቸዋል ከተባሉ አጋር አካላት ጋር ውይይት እንደተደረገ ከቢሮ የተገኘው መረጃ ያመላክታል። የችግሩን ቋጠሮዎች ለመፍታትም ጥረት እየተደረገ ይገኛል።
አሁን ላይ ወረፋ እየጠፋ እንጂ ሰው ትራክተር እንዳያሳርስ እንቅፋት የሆነው ነገር ችግር የለም። ካምና ላይ ያው አልለመደውም፣ በእኛ ሲስቅ ነበር ያልገባው ያልተረዳው። ግን ሲረዳው በዘንድሮ ዓመት ላይ ወረፋ አንድ ትራክተር ሁና ብቻ ወረፋ ብቻ ነው ያለ። እንቅፋታችን አሁን ወረፋ ነው። እኔ አሁን ለመንግስትም ሆነ ለአንዳንድ ሻል ላሉት ድርጅቶች ማለት ነው ለመንግስትም አቅርቦት እንዲኖረው ለአርሶ አደሩ በክፍያ፣ ለተሻሉ ደግሞ ሀብታሞች እንዲገዙ እኔ ለአግሪ ሰርቪስ ራሱ ጥያቄ አቅርቤያለሁ። ስብሰባ ሰብስበውኝ እናንተ ብታቀርቡልን ትቻላላችሁ፣ አቅርቡልን አንድ ትራክተር እያልን ስገልጽ የነበረ።
ይህንን ችግር በ2014 2015 የምርት ዘመን እንደ ዞን ለመፍታት ቀድመን ስራውን ጀምረናል። በተለይ ለዚህ እድል ያላቸው ወረዳዎች ተለይተዋል፣ ይታወቃሉ። አርሶ አደሮችንም ለይቶ በክላስተር በማደራጀት ቀድሞ ትራክተር ለማቅረብ እየሰራን ያለ ነው። ለዚህ አቅም ያላቸው ግለሰቦች አሉ፣ ዩኒየኖች አሉ። በተመሳሳይ በአርሶ አደሮቹም እንዲቀርብ ግዢ እየተጠየቀ ያለበት ሁኔታ ነው ያለው። አቅም ያላቸው ሶስት ዩኒየኖች አሉን። እነዚህን ቀድመን የምንጠቀምበት ሁኔታ ነው ያለው። ደጋግሜ እንዳነሳሁት ተቋሞች ዩኒቨርሲቲውና ግብርና ምርምሩን እንጠቀማለን። አርሶ አደሮችን በተመሳሳይ በተለይ ጎዛምንና ባሶ ሊበን ግዢ ፍላጎት ያላቸው አርሶ አደሮች ስላሉ እነሱን ለመጠቀም ጥረት እያደረግን ያለ ነው። ይሄ በእቅድ ተመልሶ ያደረ ነው።
ይሄን ስናደርግ ምን እየተሰራ ነው የሚለውን ለመፍታት ነው። አንደኛው ከባንኮች ጋር 20 በ80፣ 40 በ60 ነው ያለው አሁን ህግ። አንዱ አሳሪ የአሰራር manual ነው actually። እሱን at least የኛ ባንኮች 20 በ80፣ 20% እኮ አርሶ አደሮች ቆጥበው clearly ከወረዳና ከዞን መረጃው ከመጣ 80% እንዲያበድሩ ተስማምተናል። 80%። ሁለተኛው ልማት ባንክ 20% ሳይይዝ የስራ ማስኬጃ ብቻ ይዞ በተለይ ደግሞ ለምስራቅ አማራ አሁን ለተጎዱ አካባቢዎች የመሬት ይዞታቸው ማረጋገጫዎችን ብቻ በመጠቀም እንዲያበድር እሱን የሰራን ነው። ሶስተኛው አብዛኛውን የአማራ ክልል የአርሶ አደሮች መሬት ከ2 ሄክታር በታች ነው። መሬት ደግሞ ማስያዝ የሚችለው ባንክ ከ2 ሄክታር በላይ የሚል አለ። እሱንም at least መንግስት ዋስትና እንዲወስድ ማለት መንግስት ልክ እንደ ዩኒየኖች ዋስትና ወስዶ ብድር ሰጥቶ እሱን እንዲያመቻች እየሰራ ነው። አራተኛው የኛ አምራች ድርጅቶች አሉ፣ የልማት ድርጅቶች ለምሳሌ ብረታ ብረት፣ አምባሰል፣ እነሱ በቀጥታ መንግስት ብር መድቦ ለምሳሌ ዘንድሮ ወደ 150 ሚሊዮን ብር መድቦ አሁን የሚመጡ ትራክተሮች አሉ። ያም ብር በዘንድሮ የሚቀጥሉት ዓመት ከፍ በማድረግ የመንግስት ድርሻ ከፍ በማድረግ ትራክተሮችን አምጥቶ እንዲያሰራጭ እየሰራ።
ወራሪው የትግራይ ኃይል ወረራ በፈጸመባቸው የአማራ ክልል አካባቢዎች ሰብአዊ፣ አካላዊና ቁሳዊ ጉዳት በመፈጸሙ የክልሉ አርሶ አደሮች በቁጭት የህልውና ዘመቻውን ተቀላቅለዋል።
ምናልባት ያው ወራሪው ሀገራችንን ወረሩ በተባለ ሰዓት በጣም የነበረ ሌትም ቀንም እንቅልፍ አይወስደኝም ነበር። በጣም ሀገራችን እንዴት ትወረራለች፣ እንዴት ትደፈራለች፣ በሚዲያም በምንም ስንሰማ እናቶቻችን እየተደፈሩ፣ እህቶቻችን እየተደፈሩ፣ አገር ተቋም እየተዘረፈ ነው ሲባል ስሰማ ስለነበር በጣም ሌትም ቀንም እንቅልፍ የለኝም ነበር። እና ያው ታንዴ ሁለት ጊዜም ወደ ግንባር ለመሄድ ተሰልፍ ያለው ያው መሳሪያ የለኝም ነበር። በዚያ ምክንያት ትንሽ ሁለት ጊዜ ተመልሼ ግን በሶስተኛው ያው ወደ ግንባር ቻለሁ።
ደቡብ ወሎ ለምስራቅ ጎጃም አጎራባች ዞን ነው እንደምታውቁትና ለጦርነቱ ሩቅ ተደርጎ የሚወሰድ ዞን አይደለም። ዞኑ በራሱ የጦርነቱ አንድ አካል ነው ምስራቅ ጎጃም እንጂ ከጦርነቱ ውጭ አይደለም። በዚህ ምክንያት የወገኖቹን ሰቆቃ፣ የወገኖቹን ችግር፣ የጦሩን አስከፊነት በርቀት የሚሰማው ሳይሆን በቅርብ የሚያውቀው የሚከታተለው ነው እና መረጃ አለው። በዚህ ምክንያት ጦርነቱ ከተከፈተ ጀምሮ እልህና ቁጭቱ ከፍተኛ ነው ብሎ መግለጽ ብቻ ሳይሆን ከዚያ በላይ የሚታይ ነው። ልጆቹን ቤቱን ጥሎ ለዘመቻ የወጣበት ሁኔታ ያየ ነው። በተደጋጋሚ ለዘመቻ ጥሪ ሲደረግለት ብቻ ሳይሆን ዘመቻውንም በመደገፍ ከፍተኛ አስተዋጽኦ ያደረገ አካባቢ ነው። ሚኒሻ በማዝመት የኋላ ደጀን ሆኖ ለዘመቻው የሚያስፈልገው ሎጂስቲክ በማሟላት፣ በተመሳሳይ በልዩ ኃይል እና በመከላከያ ልጆቹን እንዲዘምቱ በማድረግ ከፍተኛ አስተዋጽኦ የነበረው ዞን ነው።
አርሶ አደር ውስጥ የተፈጠረው ነገር እልህ፣ ቁጭት፣ ወኔ ነው። በጣም የሚገርም ምናልባትም እውነትም የአማራ ህዝብ መገለጫ ነው። The most resilient የሚባለው ህዝብ የአማራ ህዝብ ነው። ስለ እውነት የምመሰክርላቸው በወረራ ተይዘው ለህልውና ዘመቻቸው እየተዋደቁ ምርት ያመርቱ ነበር፣ ይሰበስቡ ነበር። የነገን በምግብ ራስ የመቻል ጉዳይ ከህልውና ዘመቻው ባልተናነሰ ጎን ለጎን ይሰሩ ነበር፣ ያመርቱ ነበር። The most resilient የሚባለው ህዝብ ይህ ህዝብ ነው። ስለዚህ በሁለት እንገልጸዋለን። የደረሰበት ቁሳዊ ተቋማዊ ውድመት አንበርክኮ ሰብስቦ ዝቅ እንዲል እንዲዋረድ ሳይሆን ያንን ወደ እልህና ቁጭት ቀይሮ the most resilient የሆነ ህዝብ የነገንም ራዕይ የነገንም ማለፊያ መንገዱን ከህልውና ዘመቻው እኩል የሰራ አርሶ አደር ነው።
ወራሪው ኃይል በአማራ ክልል ጦርነት ሲከፍት አርሶ አደሩ የመኸር ሰብሉን በሚዘራበት፣ የተዘራውን ሊንከባከብ ቀን በቆረጠበት፣ የደረሰውን ሰብሉን ደግሞ ሊሰበስብ በተዘጋጀበት ወቅት ነበር።
አጋጣሚ ያው አርሶ አደርም ነኝ እና ሰብል ስብሰባ ደርሶ ነበር። በሰብል ስብሰባ ሰዓት ነው የሄድኩት። ስንዴ፣ በቆሎ፣ ጤፍ ነበር እና እንደውም ስንዴው ሰኞ ለወቃ አርባ አውድማ እያወጣው ነበር እና አጋጣሚ ሆኖ የዚያ ዕለታ በቃ ጥሪው ሲደርሰኝ ቀጥታ ነው ስንዴውን ጥየው ነው የሄድኩኝ። ግን በእኔ ባቀድኩበት ቀን ያው ህብረተሰቡ በመተባበር እዚህ በማገዝ ወቅቶልኛል። ጤፉንም በተመሳሳይ አላጨድኩም ነበር፣ ጤፍ ታይዶልኛል። በጋሬ ሳይቀር በጋሬ ተጉዞ ቤት መጥቶልኛል።
ማሽላ ይሄ በቆሎ ነበረ፣ በቆሎ ታይዶ ተቆጭቶልኛል፣ ተከምሮልኛል። በቤተሰቦቼ ላይ ያለው እንክብካቤ ደህና ነበር። ምንም የጎደለብኝ ነገር የለም።
ጦርነቱ የተከሰተው በክረምት ወቅት ነው። በአርሶ አደሩ critical time ወቅት ነው የተከሰተው። በዘር ወቅት ነው የተከሰተው። በክረምት ወቅት፣ በአረም ወቅት ነው የተከሰተው እና የቀጠለውም ሰብል እስኪሰበስብ ድረስ ባለው ጊዜ ውስጥ የቀጠለ ጦርነት ነው። አርሶ አደራችን ሲያነሳ በአካባቢያችን ምን ይላል? ስደትህ በክረምት እንዳይሆን አጥብቀህ ጸልይ ይላል። ያ ማለት ምንድነው? የክረምት በሽታና የክረምት ጦርነት እጅግ በጣም አደገኛ ነው ብሎ ይፈራቸዋል አርሶ አደሩ። በዚህ ዓመት ያየነው ግን ይህንን confront ያደረገ ፊት ለፊት የተጋፈጠበት ነባራዊ ሀቅ እንዳለ ነው ያየነው።
ትግራይ ጋር የምንዋሰንባቸው አካባቢዎች አንደኛው በዘር ያልተሸፈነ መሬት ነበር፣ ያልታረሰ ማለት ነው። ወረራው እየቀጠለ ሲመጣ ደግሞ በዘር ተሸፍነው ያላደጉ፣ መንከባከብ ያልቻለ፣ ያላረማቸው ነበሩ። ሶስተኛው ወደ መጨረሻ አካባቢ ከደቡብ ወሎ፣ ደቡብ ወሎና ወደ ኋላ የያዛቸው ደቡብ ወሎ ኦሮሞ ብሔረሰብና ወደዚህ ወደ ሰሜን ሸዋ የተወሰኑ አካባቢዎች ሲጠጋ ደግሞ ምርት ደርሶ መሰብሰብ ያልተቻለ ሰው በሶስቱም phase ወረራው ኃይል ውድመት አደርሷል። በዘር እንዳይሸፈን አድርጓል። በዘር የተሸፈነውን እንክብካቤ እንዳናደርግ አድርጎበታል። በዘር ተሸፍኖ እንክብካቤ አድርገን ደግሞ harvest ማድረግ በሚገባ ሰዓት ነው ምርቱን እንዳንሰበስብ ከልክለውናል። ምክንያት በየሄደበት ሁሉ የጦርነት ምሽጎች የአርሶ አደሩ ማሳዎች ናቸው።
ስሄድ ይወቃ ይወቃ ባይወቃ ባይሰበሰብም ብዬ ነው። ከሀገር መቼም ሀገር ሰላም ካልሆነ መቼም እዚህም ቢወቃውም አልበለውም በሚል እሳቤ ነው የሄድኩት። እና እዚያ እያለን ያው ስልክ ለጊዜው ተጠንፍሮ ነበረ እና ያው በመቶ አመራራችን በምን ይደርሰናል፣ ይሄ እየተወቃላችሁ ነው ምናምን እንላለን። ዋና አስተዳዳሪውም እያስተባበረው የወረዳ አመራሩም እያስተባበረ ያለውን ነገር እዚያም ይደርሰን ነበር። በቃ እንዳሰቡ እንደዚህ ቤተሰብ ላይ ችግር የለም ምናምን በሚል ይደርሰናል። እኛ በዚያ በመቶ አለቃችን በተለያዩ አመራሮች እና በኋላም ስልክ ከተለቀቀልን በኋላ እኛም በአካል እየደወል እንደተሰበሰበልን ነው። ስንመጣ ስመለስም ያው በክብር ስመለስ ሁሉ ነገር ተደርጎልኝ ነው ያገኘሁት። በመዝመቴ አንድም የጎደለብኝ ነገር የለም። እኔ እንደውም በፊት ስጠብቀው እንደዚህ የሚሳካል እንደዚህ ይሟላልኛል ብዬ አልጠብቀውም ነበር። ስሄድም ያው የሀገር ጉዳይ በመሆኑ ብቻ ዝም ብዬ የሀገር ስሜት ነው ብድግ ብዬ ሄድኩ። ግን ደግሞ እንደዚህ የሚሳካልን ብዬ አላሰብኩም ነበር። ግን ስመጣ ካሰብኩት በላይ ሆኖ ነው ያገኘሁት።
አርሶ አደሩ እርሻውን ጥሎ ዘሩን ጥሎ ወደ ግንባር ሲሄድ እዚህ ያለው አርሶ አደር ቅድሚያ የራሱን ዘር ትቶ የዘማቹን አርሶ አደር መሬት ነው የዘራው። አረሙ ሲደርስም በተመሳሳይ የራሱን አረም ትቶ የዘማቹን አረም ነው ያስቀደመው። በተመሳሳይ ሰብሉ ሲደርስም እንዲሁ በተመሳሳይ በተለይ ሰብል ላይ እንደ ዞንም እቅድ ወጥቶ በእቅድ የተመራ ስለነበረ የዘማች አርሶ አደሮችን ቤተሰብ እንክብካቤ በተመለከተ ዝናብ ቢመጣ በድንገተኛ ዝናብ እንዳይባክን፣ በተመሳሳይ ደግሞ ሳይሰበሰብ በወቅቱ ቢቀር ቅድም እንዳልኩት ከፍተኛ ብክነት የምርት ብክነት የሚያስከትልበት ወቅት ስለሆነ በዚህ ምክንያት ሰብላቸው እንዳይባክን ለማድረግ ከዞን ጀምሮ እቅድ ወርዶ በዞን አስተዳደሩ በግብርናም እንደ ተቋም ግብርና እያስተባበረው ግብርና እየመራው በ steering ኮሚቴ ነው ታች ድረስ የተመራው ቀበሌ ድረስ። ስለዚህ በዚህ አደረጃጀት መሰረት የዘማች ቤተሰቦች ሰብል ቀድሞ እንዲሰበሰብ ጥረት አድርገናል። በዚህም በርካታ ግለሰቦች፣ በርካታ ተቋማት፣ በርካታ የከተማ ነዋሪዎች ተሳትፈውበታል።
እስከ ዛሬዋ ድረስ almost all 99% በሚባል ደረጃ የዘማች አርሶ አደርና ሚኒሻዎቹን ሙሉ እርሻ ተሰብስቦ መሰብሰብ ብቻ አይደለም ተወቅቶ ቤታቸውን ይደርስ አድርጓል። ሲሰበሰብ እናንተ እንደምታውቁት አርሶ አደር ተሳትፏል፣ መንግስት ሰራተኛ ተሳትፈዋል፣ ምክር ቤቶች ተሳትፈዋል፣ ተማሪ ተሳትፈዋል። ይህ አርሶ አደር የዘማች አርሶ አደርና ሚኒሻ በሚል ለይተን ብቻ የ crop calendar ወጥቶላቸው ማለት ነው። ሁሉም ተሳትፈው ምርታቸውን ቤተሰባቸውን እንዳይጎዳ እቤት ድረስ ማድረስ ይችላል።
በዚያው ልክ ተፈቃቅረን አንድ ሁነን ይህን ነገር አጠናክረን በአንድነት እየሰራን በአንድ እየበላን በአንድ እየጠጣን ይህን ነገር ብናጠናክረው ጥቅም አለው፣ ጉልበትም ይቀንሳል። አንደኛ የሀገር ፍቅር የእኛንም ፍቅራችንን አንድነታችንን ይገልጻል ከሚል አኳያ።
እንደ እድል አድርገን የምንጠቀምበት በጦርነቱ ምክንያት ወደኋላ አጠነው የነበረው ባህል፣ ወግ፣ ልማድ እንዲመለስ ማድረግ የተቻለበት አማራ እንደ አማራ አንድ መሆን፣ አማራ እንደ አማራ መደማመጥ፣ መተባበር፣ መደጋገፍ የጀመረበትን ሁኔታ ፈጥረ ይሄ ባህል በብዙ ምክንያቶች ወደኋላ እየተመለሰ ነበር።
ይሄ አንድነት፣ እልህ፣ ቁጭት አሁን በግብርና ቤተሰብ ውስጥ ማሳየት የፈለግነው እሱን ወደ ልማት መቀየር ነው። ይሄን lesson ወስደን ለቀጣይ extension የምናደርገው ነው፣ የምናበረታታው ነው። ዘማች ኖረ፣ ዘማች አርሶ አደር ኖረም አልኖረም አቅመ ደካማ አርሶ አደሮች አሉ። ቤተሰብ የሌላቸው መረዳት የሚገባቸው አርሶ አደሮች አሉ። እነሱን በተመሳሳይ መንገድ በአንድነትና በህብረት ከእርሻ ጀምሮ እስከ መጨረሻው ምርት እስከ መሰብሰብ ድረስ አሁን እንዳደረግነው የአንድነትና የህብረት ስሜቱን እኛም በ extension package ውስጥ አካተን እንተገብረዋለን።
ባለፉት ዓመታት የአማራ ክልል ግብርና ቢሮ የተደራጀበት የሥራ ፍሰት አርሶ አደሩን ከአንድ ጊዜ በላይ እንዲያመርት እንዳላደረገው ቢሮው ያምናል። መዋቅሩም የፖለቲካ ሥራ ማስፈጸሚያ እንጂ በምርቱ ላይ ውጤታማ እንዲሆን ባለማድረጉ የቢሮውን አወቃቀር ውጤት በሚያመጣ መልኩ በአዲስ የማዋቀር ሥራ ተሰርቷል።
የባለፈው አደረጃጀት ከዚህ አኳያ አንዳንድ ሂደቶች፣ አንዳንድ የስራ ዘርፎች ከማይመለከታቸው የስራ ዘርፎች ጋር የመደራጀት ችግር ነበረው። ይሄ ደግሞ ወደ ታች ሲወርድ የበለጠ ችግሩን እያወሳሰበ ይመጣል። ተጠቃሚ ያለው ታች ስለሆነ ተጠቃሚው አገልግሎት ፈላጊው የት እንደሚሄድ አያውቅም፣ ማን እንደሚያገለግለው አያውቅም። አገልግሎት ሰጪውም በሚመለከተው አይደለም አገልግሎት የሚሰጠው፣ በአቅሙ በችሎታው አይደለም አገልግሎት የሚሰጠው። በዚህ ምክንያት አገልግሎት ሰጪውም ችግር ይገጥመዋል፣ አገልግሎት ተቀባዩም በተመሳሳይ ችግር ውስጥ ነው የነበረው ማለት ነው።
ከዛ ነው ይሄ አዲሱ መንግስት ከመጣ ከተደራጀ ጀምሮ ግብርና መዋቅሩ ሙሉ ለሙሉ ስራውን ይስራ፣ እንደ መዋቅር ስራውን ይስራ ማለት የራሱን አደረጃጀት፣ የሰው ኃይል resource ተጠቅሞ ስራውን ይስራ። ሁለተኛ መዋቅሩን በሚያመቸው መልክ መቀየር ይችላል ማለት ነው። አንድ እንደ ክልል አዲስ ጥናት ነበረ፣ መዋቅሮች በምን መልኩ ቢደራጁ እንደ ሀገርም እዚህ ውስጥ የነበረው አደረጃጀት በተሻለ መልኩ agronomy ውን ወደ አንድ በሚሰበስብ መልኩ፣ እንስሳቱ በዘርፍ በሚመጣበት መልኩ፣ የግብዓት አቅርቦት በልዩ ትኩረት በሚመራበት መልኩ፣ ተፈጥሮ ሀብቶች ከተለመደው የሆይ ሆይታ ወይም የፖለቲካ ማስፈጸሚያ ወጥተው ስራውን በትክክል ቆጥረው በሚሰሩበት መልኩ ለማደራጀት ሞክረን ያን አደረጃጀትም እስከታች አወርደናል። አንዱ አደረጃጀት የሚለካው የሰው ኃይል በመቀየር ነው። Committed የሆነ energetic ለህብረተሰቡን ለማገልገል ከእውቀት ጋር የታገዙ ሰዎችን ለማድረግ
አዲሱ አደረጃጀት በቀጣይ በግብርና ተቋም ውስጥ ተግዳሮት የሆኑትን ጉዳዮች እየፈታ በተለይ በሜካናይዜሽንና በምርጥ ዘር ላይ ለውጥ ለማምጣት እንደሚሰራም ቢሮው ትኩረት አድርጓል።
ይህን አደረጃጀት ውጤታማ ካደረግነው በትክክል ግብርና transform ያደርጋል፣ ወደሚፈለገው ነገር ይመጣል። ምክንያቱም ቅድም ያልኩት ነገር ከተፈታ አገልግሎት ሰጪው እና አገልግሎት ተቀባዩ በትክክል ከተገናኙ የሚፈለገው ለውጥ ይመጣል እና ምርትና ምርታማነት እንዲጨምር ያደርጋል። የአካባቢ ጥበቃ በተለይ ከግብርናው አኳያ የአፈርና ውሃ ጥበቃ ስራዎቻችን በውጤታማነት ይሰራሉ፣ የራሳቸው ባለቤት ስላላቸው። የሰብል ልማቱን በተመሳሳይ፣ የመስኖ ዘርፉን በተመሳሳይ ራሱን ችሎ ይሄዳል፣ ውጤታማ ይሆናል። ስለዚህ አጠቃላይ ግብርናውን transform ለማድረግ በየራሱ ባህሪ በየራሱ ታች ድረስ የሚሰራበት ሁኔታ ካለ የግብርናው ምርትና ምርታማነት የሚጨምርበት ሁኔታ እንዳለ ግልጽ ነው። የአደረጃጀቱ መሰረታዊ ማነቆ ይሄ ስለነበረ ማነቆ ከተፈታ ግብርና በተቀመጠለት መንገድ transform ያደርጋል ማለት ነው።
መካናይዜሽን ላይ፣ ምርጥ ዘር ላይ እጅግ የክልሉ ተግዳሮቶች ናቸው። እኒህን ተግዳሮቶች በአጭር እና በመካከለኛ ጊዜ አስቀምጠን እየሄድንበት ያላል የተገኙ ድሎች አሉ። ለምሳሌ ምርትና ምርታማነት ላይ የመስኖ ስንዴ ላይ የተገኘ ድል አለ። ያገኘናቸውን ድሎች እናጸናለን። ቅድም እንደ ተግዳሮት ያነሳናቸው መካናይዜሽንና ምርጥ ዘር ላይ የሚቀሩትን ደግሞ በአጭር ጊዜ እንፈታለን። ምናልባት እስካሁን በነበረን ውይይት የቀበሌ ባለሙያዎችን ነው ማግኘት ያልቻልነው። ወቅት አደረጃጀቱንም የትኩረት አቅጣጫዎችንም ለማስረጽ ግብርና እንደ መዋቅር ከ33 ሺህ በላይ ሰራተኛ ያለው ሂውጅ መስሪያ ቤት፣ ከዚህ ውስጥ ደግሞ ወደ 20 ሺህ የሚጠጋው የቀበሌ ባለሙያ DM ተብሎ የሚታወቁት ማለት ናቸውና እነሱን በአዲስ ተነሳሽነት በአዲስ የትኩረት አቅጣጫ የግብርናን መዋቅር በሚመለከት እና ስራቸውን of course እየሰሩ ነው አሁንም በሚመለከት በተነሳሽነት መንገድ እንዲገቡ ለማድረግ በቅርቡ እሱን እንሄድበታለን። ግን አደረጃጀቱና መዋቅሩ እስከታች ድረስ ባለው አደረጃጀት ወርዷል። ምክንያቱም ዞናዊ ነው፣ ወረዳ ነው፣ ቀበሌ ነው። ያን መስራት ተከትሎ ወርዷል። ለዛም ነው ቅድም ያያችኋቸው ለውጦችም የመጡት።